የተወደዳችሁ አድማጭ ተመልካቾቻችን የጌታ ጸጋና ሰላም ይብዛላችሁ። ዛሬ ደግሞ የሕይወትን አካሄድ መቀየር በሚል ካለፈው ሳምንት ተከታታይነት ያለውን ትምህርት እንማራለን። መጽሐፍ ቅዱስ መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም እርሱም ያደርግልሃል ይለናል። ምሳሌ መጽሐፍ ምዕራፍ 16 ላይ። መንገድ ማለት የሕይወት አካሄድ የምንሄድበት ከፊት ለፊታችን ያለው መንገድ ማለት ነው። ያላየነው የማናውቀው መንገድ ሊሆን ይችላል፣ ግን የግድ የምንሄድበት መንገድ አለ። ሁሉም ሰው ጉዞ ላይ ይገኛል። የሚጓዝበት መንገድ ደግሞ አለ። ሕይወትን በንዝህላልነት የምንኖር ከሆነ ግን ፍጻሜያችን የተበላሸ ይሆናል። ዛሬ አለ፣ ነገ አለ። የሕይወታችን ጉዞ የሚጠናቀቅበት አንድ ቀን አለ። እግዚአብሔር ብቻ ያየውና የሚያውቀው ቀን አለ። ስለዚህ ነው መንገድህን ለእግዚአብሔር አደራ ስጥ የምለው። ከእግዚአብሔር ሐሳብ ጋር አብሮ መሄድና መፍሰስ ሕይወትን ስኬታማ ያደርጋል። ቀን የሚያመጣው ምን እንደሆነ አታውቅምና ነገ በሚሆነው አትመካ ተብሎ የተጻፈው ስለዚህ ነው። ስኬት ወይም ስኬታማ መሆን በንዝህላልነት፣ በስንፍና፣ በቸልታ አይገኝም። ስኬት ታማኝና ጠንቃቃ ካልሆንን በስተቀር የፍጻሜ ዕጣችን መሰናከሉ የግድ ይሆናል። ሕይወት መልካም ዕድል እንጂ መዓት አይደለችም። ሕይወት ከእግዚአብሔር ዘንድ የተሰጠን ብርቅዬ ስጦታ እንደመሆኗ መጠን በጥንቃቄ ልንይዛትና ልንንከባከባት ይገባል። ሕይወት በራሷ ስጦታ ነች። የዘላለም ሕይወትም አሁን የምንኖርበት ሕይወትም ጊዜያዊም ዘላለማዊም ሕይወት የእግዚአብሔር ብርቅዬ ስጦታ ነች። ስለዚህ ሕይወትን እንዴት መምራት እንዳለብን በተለይ የሕይወትን አካሄድ ለመቀየር በቀና መንገድ ለመምራት ከእግዚአብሔር ጋር መጣበቅ ግድ ነው። በየትኛውም የኑሮ ደረጃ ብንኖር ምክር ያስፈልገናል። ከምክር በላይ ልትሆን አትችልም። በጣም የካበተ ልምድ ቢኖርህም still ምክርና መካሪ ያስፈልግሃል። እግዚአብሔር ባስቀመጠን ስፍራ ሆነን በሌሎች ሕይወት ላይ በጎ ተጽዕኖ ማሳደር የምንችለው ምክር ስንቀበል ነው። ምክርን ስማ ተግሳጽንም ተቀበል፣ በፍጻሜህ ጠቢብ ትሆን ዘንድ ተብሎ እንደተጻፈው እግዚአብሔር ሕይወትን የሰጠን መጥፎ ልምምዶችን እንድንቀይርና ለተፈጠርንበት ዓላማ እንደሚገባ እንድንኖር ነው። ባለፈው ሳምንት የራእይን ኃይል በተመለከተ በራእይ ስለመኖር ተነጋግረን ነበር። ከዚያ ጋር የሚያያዝ ቀጣይነት ያለው ትምህርት ነው ዛሬ እያስተማርኩ ያለሁት። ባለ ራእይ ውጤታማ ስኬታማ ሊሆን የሚችለው በጉዞ መጨረሻ ላይ ዕለት ዕለት ሕይወቱን በእግዚአብሔር ቃል መሰረት ሲመራ ነው። በሕይወታችን እጅግ ወሳኝ ከሚሆኑ ነገሮች አንዱ የተፈጠርንበትን ዓላማ ለይተን ማወቃችን ነው። ሌሎች ግራና ቀኝ ያሉ ከፊት ከኋላችን ያሉ ሰዎች ያደረጉትን የግድ መደጋገም ላያስፈልገን ይችላል። ሕይወት የእግዚአብሔር ስጦታ ከሆነች በሕይወታችን ምን ልናደርግ እንወዳለን? ዓላማችንስ ምንድን ነው? የተወለድክበትን ዓላማ ታውቀዋለህን? መወለድና መሞት በዛ መሃል ያለው ዕድሜ ይባላል። መወለድ መሞት ለሁሉም ሰው ያለ ነው፣ ለተፈጠረ ሰው በሙሉ። ግን በዚህ በልደትና በሞት መካከል ያለው ጉዞ ሕይወት ይባላል። እግዚአብሔር ሲፈጥርህ ያሰበልህ ዓላማ ምን እንደሆነ ተረድተዋልን? እግዚአብሔር በሕይወቴ ምን ሊሰራ ፈቅዷል? ወንድሞችን፣ እህቶችን፣ ጓደኞችን፣ ጎረቤቶችን ማየት የግድ አያስፈልግህም። ግን ከፈጠረ ከአምላክ ጋር ከእግዚአብሔር ጋር በመጣበቅ ነው። ለምንድን ነው እግዚአብሔር የፈጠርከኝ? ምን እንዳደርግ ትወዳለህ ብሎ መጠየቅ ጥበብ ነው። ሐዋርያው ጳውሎስን ስንመለከት ቤተክርስቲያንን ለማፍረስ የአመፅ ዓላማ አፍራሽ ተልእኮ ይዞ ሲንቀሳቀስ ሳለ በደማስቆ መንገድ ላይ ጌታ ኢየሱስ ክርስቶስ ተገናኘው። እንደምናውቀው የሐዋርያት ሥራ 9 ላይ እኔ ኢየሱስ ነኝ ስለምን ታሳድደኛለህ ሲለው ጌታ ሆይ ምን አደርግ ዘንድ ትወዳለህ አለ። ግሩም ጥያቄ፣ ሰው ሁሉ መጠየቅ ያለበት ጥያቄ ነው። ጌታ ሆይ ምን አደርግ ዘንድ ትወዳለህ? ከዛ በኋላ ነው የሕይወት አቅጣጫው ተቀይሮ በቀረው ዘመኑ ወደ 34 ዓመት አገልግለዋል። ከተለወጠ በኋላ ጳውሎስ ለዓለም የሚተርፍ የአዲስ ኪዳን 2/3 የሚሆኑ መጽሐፍትን አስደናቂ መጽሐፍ ጽፎ በመንፈስ ቅዱስ ኃይል አበርክቶ አለፈ። የሕይወት አካሄዱ ከተቀየረ በኋላ ጳውሎስ ለሁላችንም ጥሩ ምሳሌ ይሆናል። ምን አደርግ ዘንድ ትወዳለህ ነው ያለው። ብዙ ትምህርት የተማረ ታላቅ ሊቅ ነው። ያን ሁሉ አላሰበም። ዝነኛ፣ ታዋቂ ፈሪሳዊ፣ በገማልያል እግር ስር ያደገ ነው። እሱን ሁሉ ከግንዛቤ አላስገባም። ነገር ግን ወደ ጌታ ሐሳብ ተመለሰ። ምን አደርግ ዘንድ ትወዳለህ አለ። ማድረግ የሚገባውን ጌታ ገለጠለት። በዛ አካሄድ ነው ጉዞውን የጨረሰው። ለዓለም ትልቅ በረከት ትቶ ያለፈው ጳውሎስ። የሕይወቴን ዓላማ ከሚያበላሹ ነገሮች ዋነኛው በመጥፎና ትክክለኛ ባልሆነ ሰፈር ወይም አካባቢ መገኘትና መቆየት ነው። ተመልከቱ፣ ይህንን እርምጃ የምንወስድ እኛ ነን። የሕይወት አካሄድ የምንቀይር እኛው ነን። ለምሳሌ ስካር፣ ዝሙት፣ ቁማር፣ ሌብነት፣ ዘፋኝነት፣ ስድብና ሕይወትን የሚያሰናክል ማንኛውም ክፉ ልምምድ በሚፈጸምበት አካባቢ መገኘትና መለማመድ ያጠፋል። ሕይወትን ያጠፋል፣ ሌሎችንም ይበክላል። ስለዚህ ከሕይወት አካሄድ ለውጥ ጋር ተያይዞ እርምጃ የምንወስድ እኛ ራሳችን ነን። የሕይወታችንን ፍጻሜ ከሚያሰናክሉና ከሚያበላሹ ልምምዶችና አካባቢዎች ፈጥነህ መራቅና መለየት ይኖርብሃል። ምክንያቱም ከተሳሳተ ሰፈርና ከመጥፎ አመል የበለጠ ፍጻሜን የሚያበላሽ ነገር የለም። ሕይወት በምርጫ የተሞላች ናት። ዕለት በዕለት እንመርጣለን። ሱቅ ለመሄድ፣ ስፖርት ሜዳ ለመሄድ ወይም ኳስ ጨዋታ ለማየት፣ ሌላ ሌላ ክፉ ስራ የሚሰራበትን ለመሄድ ወይም ላለመሄድ መምረጥና መወሰን የእኛን ምርጫ ይፈልጋል። መጽሐፍ ቅዱስ እንዲህ ይላል፣ ተመልከት፣ ዛሬ በፊትህ ሕይወትንና መልካምነትን ሞትንና ክፋትን አኑሬአለሁ። በሕይወትም እንድትኖር እንድትበዛም አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ ይላል መጽሐፍ ቅዱስ ዘዳግም ምዕራፍ 30 ቁጥር ከ15 እስከ 20 ባለው ክፍል ሕይወትን ምረጥ። ሕይወት በምርጫ የሚሆን ነገር ነው። ሁለት ተቃራኒ ነገሮች አሉ በሁሉም ሰው ፊት ለፊት ወይም መንገዱ ላይ። መልካም የሆነውን መምረጥ፣ የእግዚአብሔርን መንገድ መምረጥ ሕይወትን ስኬታማ ያደርጋል። በጥንቃቄ የተደረገ ምርጫ ሕይወት ስኬታማና ፍሬያማ ዘላቂም እንዲሆን ያደርጋል። ዘላቂና ስኬታማ የሆነ ሕይወት መኖር የምንችለው ብቸኛው መንገድ የሕይወት ምርጫችን እግዚአብሔርና የእግዚአብሔር ቃል ሲሆን ነው። እግዚአብሔር እኛን በጊዜ ውስጥ ያስቀመጠን ከዘላለም ሊታደገን ነው። በዘላለም ውስጥ ለመኖር መዘጋጀት አለብን። ጊዜያዊ ሕይወት ነው የተሰጠን በምድር ላይ። 10 ዓመትም 20 ዓመትም 70 ዓመትም 100 ዓመትም ከዛም በላይ ብንኖር still ጊዜ ውስጥ ነን ያለነው። ከጊዜ አጥር ውስጥ ወጥተን ተላቀን ወደ ዘላለም ውስጥ የምንገባበት መርሃ ግብር አለ በእግዚአብሔር የተዘጋጀ። ስለዚህ በዘላለም ውስጥ ለመኖር መዘጋጀት አለብን። ዘላለም ውስጥ የሚኖሩ ነገሮች አይለወጡም፣ በወጥነት ይቀጥላሉ። ሁለት ዘላለሞች እንዳሉ እናውቃለን። የእሳት ባህርና መንግስተ ሰማይ ወይም የእግዚአብሔር ዘላለማዊ መንግስት። ዛሬ በተሰጠን ጊዜ ውስጥ ይህንን ምርጫ ስናስተካክል ነው ወደማይቀርልን ዘላለም፣ ከሁለት ወደ አንዱ ዘላለም የምንሄደው። ክርስቶስን መምረጥና መከተል ሕይወትን መምረጥ ነው። ሕይወትን ምረጥ የተባለው ሕይወት ኢየሱስ ነው። መንገድ፣ እውነት፣ ሕይወት ኢየሱስ ነው። ስለዚህ የዘላለም መዳረሻችንን መርጠናል፣ አካሄዳችንን አስተካክለናል ማለት ነው ክርስቶስን ስንመርጥ። ከክርስቶስ ውጪ ለመኖር ከመረጥን አሁንም ዘላለምን መርጠናል። ዘላለማዊ መዳረሻችን ሲኦል ወይም የእሳት ባህር ይሆናል ማለት ነው። እዛ once አንድ ሰው ከገባ አይቀያየርም፣ ለዘላለም ጸንቶ ይኖራል። ወደ ዘላለማዊ የእግዚአብሔር መንግስት የገባ ሰው እዛው ለዘላለም ይቀጥላል። አሁን በዚህ ህይወት እያለ ሰው አካሄዱን እንዲቀይር፣ ምርጫውን እንዲያስተካክል ተጠይቋል ወይም ምርጫ ቀርቦለታል። የምርጫ ጊዜው ካለፈ ሕይወትን ለመቀየር እድሉ ተሰጥቶ እያለ ካልተጠቀምበት ያልፋል፣ ያመልጣል። በምድር ላይ ዘላቂ ሆኖ ለዘላለም የሚኖር አንዳች ነገር የለም። ስለዚህ እግዚአብሔር ይመስገን። ሕመምህ፣ ትካዜህ፣ ጭንቀትህ በጊዜ የተገደበ ነው፣ ለዘላለም አይቀጥልም። ነገሮችን ወደ ኋላችን ጥለን እንድናልፍ ጊዜና እድል ተሰጥቶናል። አምና ወይም በቀደመው ዓመት ውስጥ ተጎድተህ ይሆናል፣ ተበድለህ ሊሆን ይችላል። አሁን ግን ያ ታሪክ ብቻ ነው፣ ዛሬ የለም። አሁን የምትኖረው ሌላ ሕይወት ሲሆን ጉዳት የደረሰብህ ትላንት ለዛሬ ትዝታ ብቻ ነው። በነገራችን ላይ በጊዜ አጥር ውስጥ ነው የምንመላለሰው። ትላንት፣ ዛሬና ነገ ተብሎ በሚታወቅ ከዚህ የጊዜ ክልል ወይም አጥር ውስጥ ውጪ ሊሆን የሚችል ማንም ሰው የለም። ትላንት ታሪክ ነው፣ ነገ ምስጢር ነው፣ ዛሬ ሕይወት ነው። ትላንትን ወደ ዛሬ መጎተት አንችልም፣ ነገንም ወደ ዛሬ ማምጣት አንችልም። ቀን የሚያመጣው ምን እንደሆነ አታውቅምና ነገ በሚሆነው አትመካ ተብሎ ተጽፏል። ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ግን ተፈቅደዋል። ለሚመጣው ዘመን ራእይም እቅድም መዘርጋት ተፈቅደዋል፣ በእግዚአብሔር በመታመን ማለት ነው። ነገር ግን አንድ ፈተናም አለ። በትዝታ መኖር ወይም በትንቢት መኖር። ትዝታ ውስጥ የሚኖር ሰው ማደግ፣ መሻሻል፣ መለወጥ አይችልም። ትላንት እንዲህ ሆኜ እዛ ሄጄ ይሄን ይሄን አድርጌ የትላንትን ነገር ብቻ እያስታወሰ በትዝታ የሚኖር ሰው ማደግ፣ መለወጥ፣ መሄድ አይችልም። በቤተ ክርስቲያን ውስጥም ቢሆን የትላንትን ታሪክ ብቻ ትዝታን የሚያሰላስል ሰው ነገን ማሰብ ወይንም ደግሞ ተስፋን ማሰብ የማይችል ሰው ይጎዳል፣ ሌሎችንም ይጎዳል። ከእንዲህ አይነት ሰው መጠንቀቅ ጥሩ ነው፣ ወይም ገስጾ መለየት። ትላንት የተደረገውን ውድቀትንም ስኬትንም ለዛሬ ለትምህርታችን ይሆናል፣ በመልካም ማስታወስ እንችላለን። ግን ትላንትን ብቻ ትዝታን እያሰቡ መኖር ከተስፋ ውጭ ያስቀረናል። በሕይወት ያለን ሰዎች ተስፋም አለን። አካሄዳችንን ለመቀየር እድሉ አለን፣ ተስፋ አለን። ስለዚህ ነው ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን በሉ የተባልነው ያዕቆብ 4 ላይ። ስለዚህ ከትዝታ ወጥተን nostalgia ነው የሚባለው። Nostalgia በትዝታ ውስጥ መኖር፣ ከትዝታ አጥር ውስጥ ወጥተን ተስፋን ማሰብ፣ የህይወት አቅጣጫችንን ለመቀየር መዘጋጀት እጅግ ይጠቅማል። ጊዜ መልካም ስጦታ ነው፣ ግን ጊዜን ባንክ ውስጥ ማስቀመጥ፣ ኪስ ውስጥ መደበቅ አይቻልም። ጊዜ መልካም ከሆነ ታዲያ የጊዜ ዓላማው ምንድን ነው? እግዚአብሔር ለምንድን ነው ጊዜን የሰጠን? ለአንድ ሰው የተሰጠው የጊዜ መጠን በልደቱና በሞቱ መካከል የተገደበ ነው። ልደቱና ሞቱ ሁለቱም የዕድሜ አጥሮች ናቸው። ከዚህ አጥር ውጪ ሊኖር የሚችል ሰው የለም። ስለዚህ ይህ ጊዜ ግሩም የሆነ የእግዚአብሔር ስጦታ ነው። ጊዜ የዘላለም ቁራጭ ነው። የቱን ያህል ረጅም ጊዜ ወይም ዘመን ብንቆጥርም ስትል ከዘላለም አንጻር ትንሽ ቁራጭ ነች ጊዜ። በአጠቃላይ በዓለም ፍጥረትና በዓለም ፍጻሜ መካከል ያለው ጠቅላላ ጊዜ ይባላል። የቀደመው ዘላለምና የሚመጣው ዘላለም ነጠብጣብ ነው። ጊዜ የዘላለም ቁራጭ ነው። የቀደመውን ዘላለም የሚመጣውን ዘላለም የሚያገናኝ ነጠብጣብ መስመር ነው። ከጊዜ ስሌት ውጭ የሚኖር እግዚአብሔር ብቻ ነው። ስለዚህ ጊዜ የተሰጠን ለምክንያት ነው። ለሁሉም ጊዜ አለው ተብሎ ተጽፏል። መክብብ ምዕራፍ 3ን ስናነብ ለማዘን ለመደሰት ጊዜ አለ፣ ለመሳቅም ለማልቀስም ጊዜ አለ፣ ለማቀፍም ከዛ ውጭ ለመሆንም ጊዜ አለ። ለሁሉም እግዚአብሔር ጊዜን መድቦ ሰጥቷል። የጊዜ ባለቤት ተቆጣጣሪ እግዚአብሔር ብቻ ነው። የጊዜ ሀብታም የለም፣ የጊዜ ድሃ የለም። የጊዜ ሀብታምና ድሃ የሚያደርገው የእኛ ምርጫ ነው። ትላንት በጣም ምስኪን ድሃ የነበረ ሰው ዛሬ ባለጠጋ ነው። ጊዜ ያንን ለውጥ አመጣ። ግን በጊዜ ውስጥ የግለሰቡን መንቀሳቀስ ለመለወጥ ለመቀየር ማሰብ አስተዋጽኦ አድርጓል። እግዚአብሔር ጅማሬያችንና ፍጻሜያችንን ገድቦታል። ጅማሬያችን ይታወቃል። ፍጻሜያችን ምድራዊ ጉዟችን የሚጠናቀቅበት መቼ እንደሆነ ማንም አያውቅም። ግን ዛሬ ተብሎ ሲጠራ ሳለ ከእግዚአብሔር ጋር መስማማት፣ መቀየር ያለብንን ለመቀየር መዘጋጀት የእኛ ድርሻ ነው። ስንፈጠር ጅማሬያችንና ፍጻሜያችን በእግዚአብሔር እጅ ውስጥ አለ፣ ተይዟል። ለሁሉም ነገር በጅማሬና በፍጻሜ የታጠረና የተገደበ ጊዜ አለው። ለመወለድ ጊዜ አለ፣ ለመሞት ጊዜ አለ። ስለዚህ ድልና ስኬት መልካም ነገርና መከናወንን የሚሰጠን እግዚአብሔር አለ። ያንንም በጊዜ ገድቦታል። እግዚአብሔር በጊዜ አይገደብም እንጂ ነገሮችን በጊዜ አጥር ውስጥ ወይም ገደብ ውስጥ ይሰራል። ገና ኃጢአተኞች ሳለን ዘመኑ ሲደርስ ክርስቶስ ስለኛ ሞቷል፣ ስለ ኃጢአተኞች ሞቷል ይላል ሮሜ 5 ላይ።
ዘመኑ ሲደርስ እግዚአብሔር የወሰነው ጊዜ ዓለምን ለማዳን መሲህን ልኮ ክርስቶስን ልጁን ልኮ በመስቀል ላይ እንዲሞት የወሰነው ጊዜ ሲደርስ መጣ፣ ሞተ። ዓለምን የማዳን ኃጢአተኞችን የመዋጀት ስራውን አጠናቆ ተመለሰ። ዳግመኛም ተመልሶ የሚመጣበትን ቀጠሮ ጊዜ ይዟል ጌታ። እግዚአብሔር ከመጀመሪያው ሲፈጥረን የመረጠልን ክንውን አለ። ያንን ተረድተን እግዚአብሔር እንድናከናውነው የሰጠንን ስራ አከናውነን ለማለፍ መምረጥና መዘጋጀት፣ አካሄዳችንን ለመቀየር መዘጋጀት የእኛ ኃላፊነት ነው። አባት የልጁን መመረቅ አስቀድሞ አይቷል። በመማር ሂደት ውስጥ አልፎ ከፍጻሜው ድረስ መሄድና በዲግሪ መመረቅ ግን የልጁ ኃላፊነት ነው። አባት ልጁን ወክሎ ወይም ተክቶ ሊማር አይችልም። ለምሳሌ ልጆቻችን ተምረው ትምህርታቸውን ጨርሰው የሚመረቁበት ዲግሪ የሚያገኙበት ሂደት አለ። ጊዜ ምን ጊዜም በውስጡ ሂደት አለው። ልጁ ለመማር ካልፈቀደ አባት ምንም ማድረግ አይችልም። እግዚአብሔር ያየልን መልካም ነገር አለ። በዕድሜያችን ያሰመረልንም መስመር አለ። በዛ መስመር ለመሄድ ካልፈቀድን፣ አካሄዳችንን ከእግዚአብሔር ጋር ለማድረግ ካልፈቀድን የታየልን መልካም ነገር ሳይሳካ ይቀራል። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ እግዚአብሔር ወሰደው ይላል መጽሐፍ ቅዱስ። አካሄዱን ከእግዚአብሔር ጋር ለማድረግ ስለወሰነ። ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ አገለገለ፣ ለማገልገል ወሰነ። እስከ ዛሬ ድረስ በመልካም ይነሳል ስሙ። እግዚአብሔር ባሰመረልን መስመር ለመሮጥ ፈቃደኞች ነን። አካሄዳችንን ለመቀየር ፈቃዳችንን ለእግዚአብሔር ፈቃድ ለማስገዛት ፈቃደኞች ነን። እግዚአብሔር የሰጠንን ዕድሜ ለእግዚአብሔር ክብር ኖረን ለሌሎችም በረከት ኖረን ለማለፍ ፈቃደኞች ነን። እግዚአብሔር በአንተ ፈንታ ሊማርና ሊያጠና ወይም ሊሰራና ሊያከናውን አይችልም። የመረጠልን የሕይወት ፍጻሜ ግን እግዚአብሔር የመረጠልን አለ። ያንን ማወቅና በዛ መስመር ለመሮጥ መዘጋጀት የእኛን ድርሻና ምርጫ ወይም ፈቃደኝነት ይጠይቃል። እንደ አንድ እንስሳ በደመ ነፍስ አንኖርም። በውሳኔና በምርጫ እንድንኖር ግን ይፈለግብናል። ምክንያቱም የመወሰንና የመምረጥን አቅም አእምሮ እግዚአብሔር ሰጥቶናል። Freedom of will የሚባለው የፈቃድ ነፃነት፣ የመወሰን የመምረጥ ነፃነት ተሰጥቶናል። እግዚአብሔር አይጋፋም፣ የነፃነት አምላክ ነው። እንደ ምርጫችንና እንደ ውሳኔያችን ደግሞ ውጤቱን እናገኘዋለን። ውጤቱ ከምርጫችን ፊት ለፊት ይጠብቀናል። ክፉንም ብንመርጥ ክፉ ውጤት፣ መልካምን ነገር ለማድረግ መልካም ኑሮ ለመኖር ከመረጥን መልካም ውጤት ከፊት ለፊታችን ቁጭ ብሎ ይጠብቀናል። እግዚአብሔር ምርጥ የሆነ ፍጻሜ መርጦልን ያዘጋጀልን ቢሆንም ያንን ግብና ፍጻሜ ወስነን መምረጥና በዛ መሰረት የሚመጥን ኑሮ መኖር የኛ ኃላፊነት ነው። የሕይወትን አካሄድ መቀየር የሚል ነው የዚህ ትምህርት መሪ ሐሳብ ትዝ እንደምላችሁ። ስለዚህ እግዚአብሔር በሚለን መንገድ ጸንተን መቆም የኛ ኃላፊነት ነው። ከዚህ ቀደም መድረስ ወደሚገባህ ግብና መዳረሻ ስላልደረስክ መንገድህን አሁን መቀየር ትችላለህ ማለት ነው። መሰናክሎችና እንቅፋቶች ወይም የሕይወት ማዕበል እንድንረጋጋ እንጂ እንድንናወጥ ሊያደርግ አይገባም። መጥፎ ባልንጀርነትን ማቋረጥ የኛ ኃላፊነት ነው። የሕይወትን አካሄድ ለመቀየር ስንዘጋጅ በተለያየ ውጣ ውረድ ውስጥ በከፍታ በዝቅታ ውስጥ ልናልፍ እንችላለን። ነገር ግን ልናጉረመርም አይገባም። እግዚአብሔር እስራኤላውያንን ከግብፅ ምድር ሲመራ በበረሃ ውስጥ ማሳለፍ ነበረበት ሕይወታቸው እንዲቀረጽ። ሲያጉረመርሙ ግን ጠፉ። ያጉረመረሙ ተስፋ የቆረጡ ግን እዛው ወድቀው ቀሩ። በእምነት የጸኑት ግን ኢያሱና ካሌብን ጨምሮ እስከ ተስፋይቱ ምድር ዘለቁ። ለሕይወታችን አካሄድ መቀየር የእኛ ፈቃደኝነት፣ እግዚአብሔር የሚሰጠንን መመሪያ መከተል አማራጭ የሌለው ጉዳይ ነው የሚሆነው። ስለዚህ ራእያችንን እንደገና በመከለስ እና በመቅረጽ ማደራጀት አለብን። ስለ ራእይ ፋይዳ ባለፈው ሳምንት ተነጋግረናል። በእርግጥ ባለ ራእይ መሆን ሁሉም ሰው ይችላል። ከፈቀድን፣ ከተነሳሳን፣ እግዚአብሔርን ከጠየቅን ራእይ ይሰጠናል።
መሄድ የሚገባንን አቅጣጫ ያሳየናል። መድረስ የሚገባንን ግብ፣ የሕይወት ፍጻሜ እግዚአብሔር ያሳየናል፣ አድርሶም ያወርሰናል። በእግዚአብሔር ሐሳብ ከተስማማን። ለራእያችን አፈጻጸም እንቅፋት ሊሆኑ የሚችሉ ነገሮችን ለይተን ማውጣት አለብን። እንቅፋቶቹን ማስወገድ አለብን። ይሄ ለራእይ ፍጻሜ እንቅፋት ነው የምንለውን ነገር መለየት እንዲሁም ማስወገድ ተገቢ ነው። ከሌሎች ውድቀት ትምህርት ማግኘት እንችላለን። በመጽሐፍ ቅዱስ ውስጥ ከተጠቀሱ ብዙ ሰዎች ከሳኦል እንዲሁም ደግሞ ከሌሎች ትምህርት እንማራለን። አሁንም በሕይወት ካሉ፣ በእኛ ዘመን፣ በእኛ ዕድሜ፣ በእኛ ትውልድ በሕይወት ካሉ፣ ችግር ከደረሰባቸው፣ ውድቀት ካጋጠማቸው ሰዎች እንድንፈርድ ሳይሆን ትምህርት እንድናገኝ ያስፈልጋል። ጠቃሚ ልምድ፣ ክህሎትና ብስለት ካላቸው፣ ከተሳካላቸው ሰዎች ጋር ምክርን መስማት መልካም ነው። መካሪዎቻችን ግን እነማን እንደሆኑ መለየት አለብን። የሕይወታችን ጠላትና እንቅፋት የሚሆኑትን ልብ ማለት ተገቢ ነው። ከመንገድ እንድንወጣ የሚያደርጉ፣ መጥፎ እርምጃ ውስጥ ከሚያስገቡን ሰዎች መጠንቀቅ ጥሩ ነው። መጽሐፍ ቅዱስ እንዲህ ይላል፣ ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋትም ሁሉ እየባሱ ይሄዳሉ። አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኑር ተብሎ ተጽፏል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13 እና 14። ክፉዎች ሰዎችና አታላዮች፣ ክፉ ምክር የሚመክሩ ሰዎች ይኖራሉ። ምንጊዜ ከእነርሱ መራቅ ደግ ነው። ምክንያቱም ክፉ ባልንጀርነት መልካሙን አመል ያጠፋል ተብሎ ስለተጻፈ። በአንጻሩ ደግሞ የዓላማ ሰዎች፣ ጠቃሚ ግብአት ከሚያበረክቱ ሰዎች ጋር ወዳጅነት ሊኖረን ይገባል። ከእግዚአብሔር ሰዎች ጋር፣ መልካም ምክር ከሚመክሩ፣ የጽድቅ ምክር ከሚመክሩ ሰዎች ጋር መተባበር ተገቢ ነው። አደጋ ሊያስከትሉና ከመንገድ ሊያስወጡ ከሚችሉ ነገሮች ሙሉ በሙሉ ራቅ። ከራእይህ፣ ከመዳረሻ፣ ከዴስቲኒ ሊያሰናክሉ ከሚችሉ ድርጊቶችና ልምምዶች ተለይተህ ራቅ። እድገትህን ከሚያሰናክሉ ነገሮችና ከመንገድህ ከሚያስወጡ አካባቢዎችን በመራቅ ራስህን ጠብቅ። ከሁለት ነገሮች ነው የምንርቀው፣ ከክፉ ሰዎች፣ ከክፉ አካባቢዎች፣ ክፉ ስራ ከሚሰራባቸው አካባቢዎች መራቅ ተገቢ ነው። ቅድስናን መለማመድ ማለት ነው፣ ተገቢ ነው። ፈተና በሚደርስብን ጊዜ ፈጥነን ወደ እግዚአብሔር እንቀርባለን፣ እግዚአብሔርን እንከተላለን እንጂ ተስፋ አንቆርጥም። ተስፋ መቁረጥ በእግዚአብሔር ዘንድ ፈጽሞ ቦታ የለውም። ምክንያቱም እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና፣ እግዚአብሔርን ተስፋ አድርግ ተብሎ ተጽፏልና መዝሙር 27:14። እንግዲህ አሁን ባለንበት ሁኔታ በትዕግስት ተረጋግተን ጸንተን እንቁም። ሌላ ቀን እስኪመጣ ድረስ ረጋ ማለትን እንለማመድ። እረፉ፣ እኔም አምላክ እንደሆንሁ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ ተብሎ ተጽፈዋል። መዝሙረ ዳዊት ምዕራፍ 47 ቁጥር 10 ላይ። እግዚአብሔር የሚያሳርፍ አምላክ ነው። ለእረፍትም የጠራን አምላክ ነው። ግን ደግሞ በልደትና በሞት መካከል ተገድቦ በተሰጠን ጉዞ፣ በተሰመረልን የዕድሜ መስመር ላይ አካሄዳችንን እንደ አስፈላጊነቱ እየቀየርን ለመሄድ መዘጋጀት ግድ ነው። የእኛን ምርጫና ውሳኔ የሚጠይቁ እጅግ በርካታ ነገሮች አሉ። በዚህ የሕይወት ጉዞ ውስጥ አካሄዳችንን መቀየር የእኛ ኃላፊነት ነው። እግዚአብሔር መንገዱን ያሳየናል። የምንሄድበትን የሕይወት ግብ ያሳየናል፣ በቃሉም በመንፈሱ። ስለዚህ አካሄዳችንን ስንቀይር ነው በራእያችን በዓላማችን ስኬታማ መሆን የምንችለው። ራእያችን ተፈጽሞ ዓላማችንም ተከናውኖ ማየትና ፍሬውን ማጣጣም የምንችለው ሕይወትን ስንመርጥ ነው። የሕይወት አካሄድን መቀየር የእኛ ኃላፊነት ነው። የሕይወት አካሄዳችንን በእግዚአብሔር ቃል መሰረት እንዲሁም ደግሞ በቅዱስ መንፈሱ ምሪት ስንቀይር፣ መጣል የሚገባንን ስንጥል፣ መለወጥ የሚገባንን ስንለውጥ፣ መተው የሚገባንን ስንተው፣ ጌታ ሆይ ምን አደርግ ዘንድ ትወዳለህ ብለን እንደ ጳውሎስ 180 ዲግሪ አቅጣጫችንን ወደ እግዚአብሔር ሐሳብ ስንቀይር ያለምንም ጥርጥር ስኬታማ እንሆናለን። ራእያችንም ተፈጽሞ እኛም ፍሬያማና ስኬታማ ሆነን አንድ ቀን ለሌሎችም በረከትና ትሩፋት የሚሆን ቅርስ የጽድቅ አሻራ ትተን ማለፍ እንችላለን። ማሰብ ያለብን የራሳችንን ኑሮ ወይም የራሳችንን ነገር ብቻ ሳይሆን ለሌሎች ምንድን ነው ማትረፍና ማስተላለፍ ያለብኝ ቅርስ ብለን እናስብ። እንደ እኛ ሰዎች የነበሩ ናቸው። በቀደመው ትውልድም አሁንም ባለው ትውልድ ለሌሎች ትልልቅ ቅርሶችን ትተው ያለፉት እየተውም ያሉት። እኔስ ምንድን ነው ለትውልዴ የማበረክተው ስጦታ? በየወሩ ደሞዝ ሲደርስ እሱን ተቀብዬ እየበላሁ እየጠጣሁ ልብስ እየቀየርኩ ቤት እየቀየርኩ እንድኖር ነው እንዲህ እግዚአብሔር የጠራኝ? ይህንን እኮ ማንም ያደርጋል። መጽሐፍ ቅዱስ በዚች ሕይወት ብቻ ክርስቶስን ተስፋ የምናደርግ ከሆነ ከሰው ሁሉ ይልቅ ምስኪኖች ነን ይላል። አንደኛ ቆሮንቶስ 15:19። ለዚች ሕይወት ብቻ ለሚበላው፣ ለሚጠጣው፣ ለትዳር፣ ለደሞዝ፣ ለጥቅማጥቅም ብቻ ከሆነ ክርስቶስን ተስፋ የምናደርገው ምስኪንነት ነው። ክርስቶስን ያላመኑ ሰዎችም ይህንን ሁሉ በበዛ መጠን ያገኛሉ። ግን ምንድን ነው ለሌሎች ተስፋ የምናደርገው? እውነት ነው፣ ክርስቶስን በማመናችን የዘላለም ሕይወት፣ ጽድቅ፣ ሕይወት፣ ድነት አግኝተናል። ከእግዚአብሔር ጋር ታርቀናል። የዘላለም መንግሥት ይጠብቀናል። ግን ወደዛ ከመሄዳችን በፊት የሕይወት አካሄዳችንን እየቀየርን ራእያችንን እያሰላሰልን ምንድን ነው ለሌሎች ትተን የምናልፍበት ትርፍ ጠቃሚ የጽድቅ አሻራችን ምንድን ነው? የሕይወት አካሄዳችንን ቀይረናል። እንደ ጳውሎስ ከሰሜን ወደ ደቡብ ወይም ከምዕራብ ወደ ምስራቅ እግዚአብሔር ወደሚያሳየን መንገድ። በዚህ መንገድ ላይ ጳውሎስ 2/3ኛውን የአዲስ ኪዳን መጽሐፍትን ትቶ ለዓለም ይህንን አስደናቂ በረከት ትቶ አለፈ፣ በመንፈስ ቅዱስ ስለተመራ። እኛም መንፈስ ቅዱስ ያለን የእግዚአብሔር ልጆች በመንፈስ ቅዱስ እየተመራን ወደ እግዚአብሔር ሐሳብ ገብተን የሕይወት አካሄዳችንን ቀይረን ለሌሎችም በረከትና ዘላቂ አሻራ ትተን እንድናልፍ እግዚአብሔር ጸጋውን ያብዛልን። ተባረኩ።